ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። ችግሩ እልባት የሚያገኘው ወደ ቀያችን ስንመለስ ብቻ ነው ሲሉ በሰቆጣ የሚገኙ ተፈናቃዮች ተናገሩ። ተፈናቃዮች የሚደረገው ድጋፍ በቂ እንዳልሆነ የገለጹ ሲሆን የሚደረገው ድጋፍ በአግባቡ እየደረሳቸው እንዳልሆነ ጠቁመዋል። ተፈናቃዮች ሕጻናትና እናቶች በመጠለያ ችግር ለበሽታ እየተጋለጡ መሆኑን በመግለጽ የመጠለያ ችግር እንዲቀረፍ፣ የሕክምና አገልግሎት እንዲመቻች፣ ከምንም በላይ ወደ ቀያቸው የሚመለሱበት ቀን ሩቅ እንዳይሆን ሲሉ ጥያቄ አቅርበዋል። የተጋረጠብን ችግር ወቅቱ ያመጣው ቢሆንም ችግሩ እልባት የሚያገኘው ደግሞ ወደ ቀያችን ስንመለስ ብቻ ነው ሲሉም ገልጸዋል። የጸጥታ ኃይሉ ጻግብጂ ከተማን ነፃ ሊያወጣ ይገባልም ሲሉ ተደምጠዋል። ተፈናቃዮች ይህ ካልሆነ የተፈናቃዮች ቁጥር አሁን ካለው ይጨምራል፣ ይህ ደግሞ ህዝቡን ለከፋ ረሃብና ችግር ይዳርጋልም ብለዋል። የጻግብጂ ወረዳ ምክትል አስተዳዳሪ የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ተፈናቃዮች ባነሱት ጥያቄ ላይ ምላሽም ሰጥተዋል። ኃላፊው የእናንተ ጥያቄ የእኛም ጥያቄ ነው ያሉ ሲሆን በተለይ የጻግብጂ ህዝብ ወደ አካባቢው እንዲመለስ፣ ሰላማዊ ኑሮ እንዲኖር ደጋግመን ጠይቀናልም ሲሉ ተደምጠዋል። የህዝቡ ጥያቄ ችላ ያልንበት አግባብም የለም ሲሉ ተናግረዋል። ከመጠለያ ችግር ጋር ተያይዞ ለተነሳው ጥያቄ የመጠለያ ችግር እንዲፈታ የክልሉ መንግስት የጠየቅን ሲሆን የመጠለያ ችግር በቅርቡ እንደሚፈታ ተስፋ እናደርጋለን ሲሉም ተናግረዋል። የዋግ ልማት ማህበር ዋና ዳይሬክተር አቶ አምላክ አበበ በበኩላቸው የሰብአዊ ድጋፎች እጥረቶች እንዳሉ ቢሆንም ማህበሩ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር በተቻለው አቅም ድጋፍ እያደረገ መሆኑን ጠቅሰው በመንግስት በኩል ግን የተሰጠው ትኩረት አናሳ መሆኑን አንስተው የሚከተለውን ብለዋል።
Almost በሶስት ወረዳ ነው በብዛት ያለው። ሁለቱ ሙሉ በሙሉ፣ ሁለት ወረዳ ደግሞ ያው በከፊል ማለት ነው። ይሄ ነው በተፈናቃይ። ከዛ ውጪ የምግብ አቅርቦትን በተመለከተ አሁን ልማት ማህበሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋግኽምራ ብሔረሰብ አስተዳደር ሀገረ ስብከት የሚባል አለና ከእሱ ጋር በመሆን እያቀረብን እንገኛለን። ያው ልማት ማህበሩ አዲስ አበባ እና ባህር ዳር የገቢ አሰባሳቢ ኮሚቴ አለ ክረምት የተቋቋመ እና እሱን መነሻ በማድረግ ያው የገቢ አሰባሳቢ ኮሚቴው ከኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ጋር በመናበብ በመነጋገር ይሰበስባሉ። እኛ ደግሞ እስከዚህ እስከ ሰቆጣ ድረስ እናጓጉዛለን። በስርጭቱ ዙሪያ ቤተክርስቲያኗ ጋር የዞኑ ሀገረ ስብከት ጋር በጋራ በመሆን እየለየን ነው ያለ ነው። እንግዲህ ከዚህ በፊት የነበረው almost ሪፖርት ላይ ነው የሚኖረው። አሁን ዋግ ላይ ወይም ሰቆጣ ላይ የ IDP center ከተቋቋመ ጊዜ ጀምሮ ከ4,000 በላይ ድጋፍ ተደርጓል። 4,000 አባወራ ማለት ነው ድጋፍ ተደርጓል። ያው ለአንዱ 25 ኪሎ ነው የሚሰጠው። 25 ኪሎ ዱቄት ድጋፍ ተደርጓል። ልብስ ለአብዛኛው ማለት ይቻላል በስፋት ልብስ ገብቶ ስለነበር አልባሳትም ተሰጥቷል። ከዛ ውጪ ከዚህ በፊት ወዲያውኑ ሰቆጣ ነፃ እንደወጣች AAHI የሚባል ድርጅት አለ። ከ Action Africa Health International የሚባል ድርጅት አለ። ከ UNHCR ጋር በትብብር የሚሰራ ነውና ከነሱ ጋር በጋራ በመተባበር ለልማት ማህበሩ ከባህር ዳር ለ3300 አባወራዎች የሚሆን ግምቱ ለአንድ ሰው 10,000 ብር ድረስ የሚገመት የመኝታ ምናልባት እንደው ያው በመጠለያ ቢሆኑ ተብሎ ኬንዳ፣ ብርድ ልብስ፣ ማቡኪያ፣ ማብሰያ ነገሮች በሙሉ ድጋፍ ተደርጓል ለ3300 አባወራ። ከዚህ ውስጥ ያው 500 ሰሃላ ወረዳ የሚባል አለ፣ ያ ነው ድጋፍ የተደረገው ማለት ነው። ይሄን ነው እያደረግን ያለ ነው። አሁን ይሄ ድጋፍ በቂ ነው ማለት አይደለም። ያው ለዕለት ነው፣ ከእጅ ወዳፍ ነው። ለዕለት ህይወት ለማቆየት ነው ልማት ማህበሩና ቤተክርስቲያን እየሰራ ያለው። በዘላቂነት ግን ምግብ ዋስትና አሁን ተጨማሪ መጠለያ ጣቢያዎችን ለማቋቋም በዝግጅት ማለት ሂደት ላይ ነው ያለው። እንግዲህ ያ ከተቋቋመ በክልሉ ምግብ ዋስትናም በፌዴራል ምግብ ዋስትናም ድጋፍ የሚደረግበት ሁኔታ ይኖራል ብለን ነው ተስፋ እያደረግን ያለ ነው እንጂ ልማት ማህበሩ እና ቤተክርስቲያኗ የሚያደርጉት ድጋፍ አሁን እንደነገርኩ 25 ኪሎ ነው፣ ለአንድ አባወራ ነው የሚሰጠው። በስሩ በጣም በርካታ ቤተሰብ አለው። ስለዚህ ያው ከእጅ ወዳፍ ወይም ህይወት ለማቆየት የሚጠቅም እርዳታ ብቻ ነው እየተደረገ ያለው። Anyway እርዳታችንን ደግሞ ያው በተለያዩ አካባቢ ለማሰባሰብ አሁንም ጥረት እያደረግን ያለ ነው። አዲስ አበባም ባህር ዳርም ያሰባሰብን የምንገኘው። የሚገርመው ነገር እሱ ነው። አሁን ባነሳው ጥያቄ ትኩረት ላይ ነው ትልቁ ችግር ያለው። በተለይ በባለ ሀብቶች ላይ የሚሰጠው ትኩረት፣ በተለይ ሰቆጣ ላይ ያለውን IDP center ከመደገፍ አንጻር ልክ ባህር ዳርና እብናት ከዚህ በፊት የዋግ ማህበረሰብ ተፈናቅሎ በነበረበት ልክ የተሰጠ ትኩረት የለም። Almost አሁን እኛ እዚህ ስላለን ነው፣ ዋግ ላይ የተቋቋመ ልማት ማህበር ነው ዋግ ልማት ማህበር። ስለዚህ ያው ግዴታ ስላለበት ነው። ቤተክርስቲያኗን በተመሳሳይ እያደረገች ያለችው ጥረት በጣም ከፍተኛ ነው። እውነቱን ለመናገር ከመጀመሪያ ጀምሮ ሰውን በመደገፍ ረገድ ከልማት ማህበሩም በላቀ መንገድ ጥሩ እየሰራች ነው የነበረችው። አሁንም አብረን ተቀናይተን ነው እየሰራን ያለ ነው። ከዛ ውጪ አሁን በባለ ሀብት ደረጃ ለምሳሌ ሰቆጣ ላይ ምን ችግር እንዳለ ልንገርህ። ለዕለት እንኳን ተፈናቅሎ ለሚመጣው ከማህበረሰቡ እንጀራ አዋጥተህ ምን ብለህ የዕለት ምግብ ትሰጣለህ። ከዚህ በፊትም ሲደረግ እንደነበረው በሌሎች ማህበረሰቦች። ነገር ግን ሰቆጣ ላይ መብራት የለም፣ ውሃ የለም። ስለዚህ የመብራት እጦት ለምን ችግር ዳርጓል? ወፍጮ ቤቶች ቆመዋል። Even በጀነሬተር የሚንቀሳቀሱ ወፍጮዎች ጀነሬተር በመበላሸታቸው ምክንያት አሁን ከ20 ቀን፣ ከ15 ቀን እስከ 20 ቀን የሚደርስ ነው ወረፋው። የሚገርመው ወፍጮ ለማስፈጨት ያለችውንም ጭምር ፈጭቶ ለመብላት እና ትልቁ ፈተና የሆነው ይሄ ነው። ለመረዳዳትም በጣም እንቅፋት ሆኗል። የወፍጮ አለመኖር፣ የመብራት አለመኖር፣ የውሃ አለመኖር ትልቅ ፈተና ሆኗል። አሁን መንግስት እያደረገ ያለው በቦቲ ከሌላ ቦታ እያመጣ ነው። ሮቶ ወይሆን አለፍ አለፍ አድርጎ አስቀምጦ በነዛ ነው ህዝቡ ተጠቃሚ እየሆነ ያለው። እኔ የእሱ አንዱ መሰረታዊ ችግር ነው። ስለዚህ ባለሀብቱም ንብረቴ ወድሟል። በተለይ ሰቆጣ ላይ ያለው ባለሀብት ንብረት የወደመበት አለ፣ በጣም በርካታ ባለሀብት። ስለዚህ እሱን መሰረት በማድረግ አሁን ለመርዳት ዝግጁ አይደለም። ከአቅምም ከስነ ልቦናም አንጻር ዝግጁ አይደለም። ከዞን ውጭ ያለው ባለሀብት ግን ከዚህ በፊት እንደነበረው ትኩረት አልተደረገም። ትኩረት ያልተደረገበት ምክንያት ብለን እኛ ምን ይዘው ደግሞ ያው በችግሩ ልክ promotion አልተሰራም። የሚዲያውን በስራ በተገቢ መንገድ ተሰርቷል ብለን አንወስድም። እዚሁ ነው፣ እዚሁ በቃ ዋግ ላይ ያለ አካባቢ ያለ ማህበረሰብ ነው እየሰማ ያለው እንጂ ለሚዲያ የወጣ አይደለም። እና ለሚዲያ ቢወጣ ምን ያክል ህብረተሰብ ተፈናቅሎ እንዳለ በተገቢ መንገድ ቢታወቅ በሚዲያ ጥሩ ነው ብዬ አስባለሁ።
ኦብነግና የሶማሌ ጉዳይ ኮንግረስ በሶማሌ ክልል በደረሰው ድርቅ መንግስት ግዴለሽነት አሳይቷል አሉ። ላለፉት 2 ቀናት በኬንያ ናይሮቢ ከተማ ጉባኤ ያካሄዱት የኦጋዴን ብሔራዊ ነጻነት ግንባር ኦብነግና የሶማሌ ጉዳዮች ኮንግረስ በወቅታዊ አገራዊ ጉዳይ ላይ በጋራ ባወጡት መግለጫ በሶማሌ ክልል በደረሰው ድርቅ መንግስት ግዴለሽነትን አሳይቷል ሲሉ ከሰዋል። ሁለቱ የፖለቲካ ቡድኖች የሶማሌ ክልል ባለፉት 10 ዓመታት ከተከሰቱት የድርቅ አደጋዎች የከፋውን ድርቅ እያስተናገደ መሆኑን ጠቅሰው ድርቁ እንስሳትን እየጨረሰና አስከፊ ሰብአዊ ቀውስ እየፈጠረ እንደሚገኝም ገልጸዋል። ድርቅ የተፈጥሮ ክስተት መሆኑን ያመለከቱት ቡድኖች ሆኖም የመልካም አስተዳደር እጦት፣ የተሳሳቱ ፖለቲካዎች፣ ቅድሚያ መሰጠት ያለባቸው ነገሮችን ባለማገናዘብ የተነሳ ካልሆነ በስተቀር ረሃብ አያስከትልም ብለዋል። አያይዘውም በሚሊዮኖች የሚቆጠሩ ህዝቦችን እያሽመደመደ ያለው ረሃብና የተመጣጠነ ምግብ እጦት መንግስት በኃላፊነት ስሜት አደጋውን ለመከላከል መንቀሳቀስ አለመቻሉንና የችግሩን ስፋትና ጥልቀት ተገንዝቦ ችግሩን መቅረፍ የሚያስችለውን ፕሮግራም እንደሌለው ግልጽ አድርጎ ማሳየቱ መሆኑንም ተናግረዋል። እስካሁን በፌዴራልና በክልል መንግስት የተወሰዱት እርምጃዎችን በተመለከተም የህይወት አድን አገልግሎቱን ለማሳለጥ ያልተቻለ ብቻ ሳይሆን የሶማሌ ህዝብ ላይ እየደረሰ ያለውን አስከፊ ሰብአዊና ቁሳዊ ጉዳት ለመታደግ ያልቻለና ግዴለሽነቱን ያጋለጠ ክስተት ነው ብለውታል። የፌዴራል መሪዎች ክልሉን በሚጎበኙበት ጊዜ የድርቁን አሳሳቢነት ላይ ትኩረት ከመስጠት ይልቅ ችግሩን አደባብሰው አልፈውታል ሲሉም ቡድኖቹ የከሰሱ ሲሆን የሶማሌ ህዝብ ለዚህ አስከፊ ችግር እንዲዳርግ መንግስት አሳይቶታል ያሉትን ቸልተኝነትም አውግዘዋል። በተጨማሪ ሁለቱ ፓርቲዎች የፌዴራልና የክልል መንግስት እውነታውን መካድ እንዲያቆሙና የብዙ ሰዎች ህይወት ከመጥፋቱ በፊት የድርቅ አደጋውን ለመቀልበስ በኃላፊነት መንፈስ እንዲንቀሳቀሱ ጥሪ አቅርበዋል።
የአፋር ክልል ውጊያ ወደ ትግራይ ይላኩ የነበሩ የምግብና ሌሎች የእርዳታ ቁሳቁሶችን ማስተጓጎሉን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች በኢትዮጵያ አፋጣኝ የሰብአዊ ጉዳይ ዙሪያ በሰጡት መረጃ በአፋር ያለው ውጊያ የረድኤት አቅርቦቱን አሁንም እንዳስተጓጎለው ገልጸዋል። የአፋር ክልል ውጊያ ምግብና ሌሎች የእርዳታ ቁሳቁሶች የሚያስፈልጋቸው ከ5 ሚሊዮን በላይ ተረጂዎች ወዳሉበት ትግራይ ክልል ይላክ የነበረውን እርዳታ እንዳይረዱ አድርጎታልም ነው ያሉት። የነዳጅና የጥሬ ገንዘብ እንዲሁም የረድኤት አቅርቦት እጥረት የሰብአዊ እርዳታ ስራውን በእጅጉ መቀነሱን የተናገሩት ቃል አቀባዩ ባለፈው ሳምንት አንድ ዓለም አቀፍ የረድኤት ድርጅት ከ14 ሜትሪክ ቶን በላይ መድኃኒት ወደ ትግራይ ክልል ማስገባት መቻሉንም ተናግረዋል። የነፍስ አድን እርዳታውን በአየር ማድረስ መቻሉ መልካም ቢሆንም መጠኑ ከሚያስፈልገው አንጻር ግን በእጅጉ ያነሰ ነው ብለዋል። ቁጥራቸው 600 ሺህ የሚጠጋ ህጻናትን መድረስ የቻለም የሁለተኛ ዙር የጸረ ኩፍኝ ክትባት ዘመቻ በትግራይ በመጠናቀቅ ላይ መሆኑንም ጠቁመዋል። ባለ የነዳጅ እጥረት ሳቢያ የጤና ባለሙያዎች በአንዳንድ አካባቢዎች የክትባት አገልግሎት ለመስጠት እስከ 35 ኪሎ ሜትር በእግር ለመጓዝ መገደዳቸውንም ተናግረዋል። በትግራይ ክልል የተወሰነ የምግብ ስርጭት መቀጠሉን ተናግረው ካለፈው የጥቅምት ወር አጋማሽ አንስቶ ለ880 ሺህ ሰዎች ምግብ መታደሉን፣ ይህም መጠን በየሳምንቱ መድረስ የነበረበት ነው ብለዋል። በአፋር የቀጠለው ጦርነት በመቶ ሺህ የሚቆጠሩ ዜጎች ከቀያቸው ማፈናቀሉን ገልጸው ተረጂዎቹ አስቸኳይ ምግብና የጤና አገልግሎት እርዳታ ማግኘት አለባቸውም ብለዋል። ባለ የጸጥታ ችግር ምክንያት ወደ አካባቢው ለመድረስ ያላቸው እድል ግን የተገደበ መሆኑንም ነው የተናገሩት። ቀደም ሲል ሊደርሱ በቻሉበት ከፊል የአፋር ክልል አካባቢዎች ባለፈው ሳምንት 85 ሺህ ያህል ሰዎች የምግብ እርዳታ ማግኘታቸውን፣ ከጥቅምት ወር አጋማሽ አንስቶም የምግብ እርዳታ ማግኘት የቻሉ ሰዎች ቁጥር በጠቅላላው 500 ሺህ መድረሱን አስረድተዋል። በአማራ ክልል ቁጥሩ ከ1 ሚሊዮን በላይ የሚሆኑ ሰው ባለፈው ሳምንት መርዳት መቻሉንም ገልጸዋል። የአዲስ አበባ ከንቲባ ከቅዱስ ሲኖዶሱ ጋር ለመምከር በቀጣይ ሳምንት ቀጠሮ እንደተያዘ ተገለጸ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶሱ ስብሰባ የፊታችን ማክሰኞ በመንበረ ፓትርያርኩ የቋሚ ሲኖዶስ መሰብሰቢያ አዳራሽ ይገኛሉ ተብሏል። ያሉትን ችግሮች በሰላማዊ መንገድ ለመፍታትም ቀጠሮ መያዙ ነው የተነገረው። ቅዱስ ሲኖዶሱ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማስተላለፉ ይታወቃል። በስብሰባው የከተማ አስተዳደሩ ምክትል ከንቲባ አቶ ጃንጥራር አባይ ከሌሎች ኃላፊዎች ጋር ከቋሚ ሲኖዶሱ ጋር ምክክር ማድረጋቸው ተገልጿል። በዚህም ስብሰባው ከንቲባዋ በተገኙበት የፊታችን ማክሰኞ የካቲት 8 ቀን 2014 ዓ.ም እንደሚቀጥል ተናግረዋል። ቋሚ ሲኖዶሱ በሌሎች አጀንዳዎች ውይይቱን ማድረጉ መቀጠሉም ተገልጿል። የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ወደ አዲስ አበባ ከተማ አስተዳደር ሊዘዋወር ነው። የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ከፌዴራል ፖሊስ ወደ አዲስ አበባ ከተማ አስተዳደር ሊዘዋወር ነው ተብሏል። የከተማው የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ተጠሪነቱ ለማስተላለፍ ሲከናወን የነበረው ጥናት ተጠናቆ ለመንግስት መቅረቡን ተናግረዋል። ዶክተር ቀነዓ ይህንን የተናገሩት የአዲስ አበባ ከተማ አስተዳደር ምክር ቤት ትናንት ሐሙስ የካቲት 3 ቀን 2014 ዓ.ም ባካሄደው መደበኛ ጉባኤ ላይ የአዲስ አበባ ፖሊስ ኮሚሽንን በተመለከተ ከአንድ የምክር ቤት አባል ለተነሳ አስተያየት በሰጡት ማብራሪያ ነው ተብሏል። የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ለከተማ አስተዳደሩ እንዲሆን የማድረግ ሂደት በጣም የዘገየ ነው ያሉት ዶክተር ቀነዓ ችግሩ መፈታት ያለበት ጉዳይ ነው ሲሉ አስተያየቱን ከሰነዘሩት የምክር ቤት አባላት ጋር የተስማማ ምላሽም ሰጥተዋል ነው የተባለው። ችግሩን በመፍታት ረገድም የአዲስ አበባ ከተማ አስተዳደር ሁለት መሰረታዊ ነጥቦችን መነሻ ያደረገ ጥናት አጠናቆ ለፌዴራል መንግስት ማቅረቡ ተገልጿል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።